ውድ ተመልካቾቻችን እንዴት ቆያችሁ? በሌላ ክፍል ተመልሰናል። Book review ያው በመደበኛው የኮዚ Coffee Talks show ኣችን መሀል መሀል ላይ የምናመጣው ነው። ከባለፈው book review በኋላ ደግሞ አሁን ደግሞ በመደበኛው ክፍላችን አንድ ርዕስ ይዘን መጥተናል። ርዕሱ ትንሽ የሚያሰጋ ርዕስ ነው። ያለንበትም ነው፣ ወደፊትም ይሄዳል ብለን የምናስበው ነው። ምክንያቱም ከዚህ በፊትም የነበረ ነው፣ ወደፊትም የሚቀጥል ስራ ነው። Normalizing bad deeds ወይም መጥፎ ስራዎችን ችላ ማለት ወይም መላመድ ላይ ነው የምናወራው ዛሬ። በጣም በጣም የውስጥ ስራ ስለሆነ ነው ይሄን ወደ psychological ያመጣነው። የራስ የ personal የሆነ ችግር ስለሆነ እሱ ላይ በደንብ እናወራለን። Normalization ስንል በጣም ብዙ ማውራት የምንችለው ነገር ይኖራል እና ብዙ ሰዎች normalization ይላሉ። Normalizing bad deeds፣ መጥፎ ስራዎችን መላመድ፣ ችላ ማለት ምናምን ሲባል እንደውም በአማርኛ ትንሽ እንትን ይላል መሰለኝ፣ normalization ስትይ እና በአማርኛ ስተረጉሚ ትንሽ አለ፣ maybe ወይ እኛ አማርኛ ስለማናውቅ ሊሆን ይችላል። በእናንተ view normalizing bad deeds ወይም መጥፎ ስራዎችን ችላ ማለት ምን ማለት ነው?
Normalization በመሰረቱ አንድ ነገር መላመድ ማለት ነው። ማለት normal ማድረግ፣ እንደነበረ ማለት naturally exist እንደሚያደርግ አድርጎ አንድ ነገር መቀበል ማለት ነው። እና እነዚህ ነገራቶች አንድን አዲስ ነገር ባየን ጊዜ repetitively አንድን ነገር በተደጋጋሚ ስናየው ወይም ደግሞ የሆነ ideology መጥቶ ሊሆን ይችላል፣ ወይም ደግሞ ፕሮፓጋንዳ ተሰርቶብን ሊሆን ይችላል። እነዚህ ነገራቶች በምንደጋገምበት ጊዜ normal እናደርገዋለን። መጥፎ ነገራቶች ሲሆኑ ደግሞ መጥፎ ነገራቶች በቃ ጭንቅላታችን ይለምደዋል ማለት ነው ያን ነገር፣ እና ስናየው ለእኛ normal ነው የሚመስለን፣ ግን መጥፎ ነገር ነው። መሰረታዊ መሰረቱ መጥፎ ነገር ሆኖ ግን እኛ repetitively እያየነው ስለሆነ ነገሩን በጣም በተደጋጋሚ መጀመሪያ ስናየው ይሄ ነገር እንዴ እንደዚህ ይደረጋል እንዴ ምናምን ልንል እንችላለን። ግን በሚቀጥለው ሁለተኛው ቀን ስናይ ምን አይገርም ምናምን ብለሽ ታያለሽ። በሶስተኛው ቀን ስታየው ደግሞ አይ አራተኛው ቀን ስታይ በቃ አይተሽው ታልፊያለሽ። እና ይሄ ነገር repetitively ሲሆን normalize እናደርገዋለን ማለት ነው። ይሄ ነው normalization ማለት።
ከነ ርዕሱ normalize ማድረግ ርዕሱ እንደሚገልጸው normal አንድ ነገር እንደነበረ አድርጎ መያዝ ማለት ነው። ማለት አዲስ ነገር መጥቶ ሳይሆን ከመደጋገሙ የተነሳ እንደነበረ መቀበል ነው። Maybe መጥፎ ስራ ሊሆን ይችላል፣ habit ኦች ሊሆን ይችላል፣ ወሬዎች or አሁን ለምሳሌ ሙስሊሞች ላይ የተሰሩ እንትኖች ሊሆን ይችላሉ። ሙስሊሞች እንደዚህ ናቸው፣ ሙስሊሞች እንደዚህ ናቸው። ከዛ ከመደጋገሙ የተነሳ እውነታው እሱ እንደሆነ እና ከዛ ውጭ ያለው ነገር ደግሞ ውሸት እንደሆነ አምኖ እንደመቀበል ነው። እና እነዚህ ነገሮች ስለተደጋገሙ ሀያት እንዳለችው naturally በቃ እንደነበሩ exist እንደሚያደርጉ አድርገን ነው የምንቆጥራቸው። እንደ አዲስ መጤ ነገሮች ሳይሆኑ እንደ normal ነገር አድርገን ነው የምንቆጥራቸው። እና ስናያቸው ራሱ ይሄን ያህል surprise አንሆንም or አዲስ ነገር መጣ ብለን እንትን ላንል እንችላለን። ምንም ነገር ላናደርግ እንችላለን። እንደ normal ነው የምንቆጥረው።
በጣም perfect ነው የገለጻችሁት ማለት ነው። ተደጋጋሚ repetitive የሆነ ነገር ነው። መጥፎ ስራ ባየን በሰማን ቁጥር ነው ነገሩ የምንላመደው። እና እንደ አንድ example ለምሳሌ ሰፈር መግለጽ አልፈልግም፣ ግን ለምሳሌ አንድ ክፍል ውስጥ የሆነ የሚሸት ነገር አለ። ከዛ በኋላ የሆኑ ሰዎች ቤት ውስጥ አሉ፣ እናንተ አላችሁ። ከዛ እንደ አዲስ እኔ በር ከፍቼ ስገባ ሽታው ወደ አፍንጫዬን ነካኝ፣ ማለት ምንድን ነው ወጋኝ እንጂ። ከዛ ብቻ የሚሸተው ምን ከዚህ ውስጥ እንዴት ተቀምጣችሁ ነው ምናምን ብዬ ጓ ብልባችሁ፣ እንዴ የሚሸት ነገር አለ ምናምን ትባባላላችሁ። እኔ like normal አላደረኩም፣ የደነገጥኳት like መጀመሪያ መጥፎ ስራ ሳይ እንደ መደንገጥ ነው የገባሁበት ወይ ውስጥ። እናንተ ግን ተላምዳችሁታል ይህንን ሽታ የተለያየ ነገር ነው። እኔ መጥቼ አብሬያችሁ ስቀመጥ በኋላ ላይ ወይ አፍንጫዬን ልሸፍን እችላለሁ፣ ወይ ማስክ ካለኝ ማስክ አድርጌ ሊሆን ይችላል። Still ግን አብሬያችሁ ተቀምጫለሁ። ስለዚህ ቀስ ብዬ የተላመድኩት ነው ማለት ነው። ሁለተኛ ቀን፣ ሶስተኛ ቀን ብላችሁ አስቡት እንግዲህ እንደ bad deeds ነው። እና በኋላ ላይ ማስኬን አውልቄ ሽታው ያው ትላመጃለሽ፣ እንደ ሽታ ነው የሚገልጸው መጥፎ ስራ ማለት ነው። ማስኬን አውልቄ ስል ለእኔ በቃ እንደናንተ normal ይሆንልኛል ማለት ነው። በኋላ ላይ እንደ ኦክስጅን ሁላ በቃ essential የሆነ አየር ሁላ ሊሆንልኝ ይችላል። ስለዚህ normalization ማለት በእንደዚህ ነው የሚገልጸው። የሆነ ቆሻሻ የሚሸት room ውስጥ መጀመሪያ ስትገቢና ከገባሽ በኋላ ያለው ሂደት completely እሱ ይገልጽልኛል። እና እንደዛ ብለን እንለፈው ነው። Normalization ከዚህ በላይ ምንም አይነት perfect description ሊኖረው ይችላል ብዬ አላስብም። የሁሉም description ይሄ ነው። ግን ካወቅን እሺ normalizing bad deeds ያው እየደረሰበት ያለበት ሁኔታ በጣም ያስፈራል። የምንሰማውና የምናየው ነገር እና ምንድን ነው መንስኤያቸው? በጣም ብዙ ናቸው፣ ግን በተወሰኑ ብናወራቸው ደስ ይለኛል።
መንስኤ ማለት መላመዳችን መንስኤ ወይ repetitive ነው። የሰው ልጅ ባህሪ ነው። Obvious ነገር ነው። የሰው ልጅ መልመድ በጣም ለሱ በቃ እንትን አንዴ ከለመደ አንድ ሰው ልጅ ከዛ መነጠል ይከብደዋል። Or ደግሞ ከዛ ውጪ አዲስ ሀሳብ ምን እንደ አዲስ view ነው የሚያስበው። እና እንደውም ያ አንቺ አሁን ለምሳሌ እኔ ያን የሆነ ነገር ለምጄ አንቺ ተይ እንደዚህ አይደለም ስትይኝ አንቺ ነሽ እንደውም መጤ ነገር ልታወሪ የሚመስለኝ እንጂ እኔ የተለየ ነገር አድርጌ or something አይመስለኝም። አንቺ ነሽ የተለየ ነገር ሀሳብ አምጥተሽ እንዴት ልትጭንብኝ ትችላለሽ ብዬ እንትን ልልሽ ራሱ እችላለሁ። እና መልመድ በጣም ከባድ ነገር ነው። አንድን ነገር መልመድ ሊከብድ ይችላል እስክንለምደው ድረስ። ከለመድነው በኋላ ከዛ ውጪ ልናስብ አንችልም። በቃ ከዛ view ያ view ን በቃ እንትን እንለዋለን። የሆነ ለምሳሌ እንትን ይሆናል። አሁን በተለይ የተለመደው ነገር መጥፎ ስራ ስናይ ቀረ። መጥፎ ስራ ብቻ ሳይሆን የሆነ ወጣ ያለ ነገር ከ culture ኣችንም ከሃይማኖታችንም ወጣ ያለ ነገር ስታይ የኢትዮጵያ ሕዝብ በአንዴ ነው እንትን የሚለው። እና አሁን ግን በቃ shame የሚባል እየተባለ እየተባለ ቀርቷል። እና ተነስተሽ አንቺ እንደዚህ ይደረጋል እንዴ ምናምን ስትይ ሁሉም ሰው like አንቺ ጋር ነው የሚያየው፣ like የምትሰሪውን ነገር የሆነ የተለየ ነገር ሁሉም ሰው ያደርጋል እንደዚህ በቃ አንቺን attack የሚያደርጉሽ እንጂ ነገሩ በቃ ለትምህርት መጥፎ ነገር ሆኖ or እኔ ስለለመድኩት ነው ብሎ ወደ ራሱ የሚመለስ ሰው አይኖርም most of the time።
ምንድን ነው የሚሉት? ያማታል።
እና መልመድ በጣም ከባድ ነገር ነው። Repetitive በመሆኑ የተነሳ ከዛ ውጪ ያለን ራሱ ላይመስለን ይችላል። ለምሳሌ ሂጃብ አለባበሳችን ሊሆን ይችላል። እኔ define ለማድረግ ፈልጌ ሳይሆን maybe ሂጃባችንን ከተለመደው አለባበስ ውጪ አደረግነው፣ ሂጃብ በማይባል way አደረግነው ይባል እና ያ አደራረግ ረዥም ጊዜ ማንም ምንም ሳይለው ቆየ። ከዛ ተነስተሽ እንደዚህ ነው ሂጃብ የሚደረገው ብለሽ ገና opinion ለመጠየቅ ስትይ ሁሉም ሰው attack ነው የሚያደርግሽ። እንዴት እንደዚህ ትያለሽ? የራሴ መብት ነው or የሆነ መብት ደግሞ መጥቷል አዲስ style አሁን።
ኢማን በልብ ነው።
ኢማን በልብ ነው በጣም እንትን ተብሏል። ግን Example ነው ይሄ።
ተለምዷል።
ከዚህ የበለጠ ብዙ ብዙ ነገሮች አሉ። ግን ይሄ example እንደ example ያነሳሁት ነው። ግን እንደዛም ሆኖ ልክ እንዳልሆነ አንዳንዴ ውስጥሽ ሊቀበለው ይችላል። Obvious ነገር ነው ብለሽ ታስቢያለሽ። ግን በጣም ከመልመዱ የተነሳ አንቺ ነሽ የሀሳብ ለውጥ ያመጣሽው፣ ራስሽ guilty ነት እንዲሰማሽ or እኔ ከአሁን በኋላ እንደዚህ አላወራም ብለሽ አንቺን ከነሱ ውስጥ ለመሆን እንትን ይላል። መልመድ በጣም ከባድ ነገር ነው። ሁሌ የሆነ እንትን የሚባል እንትን አለ፣ like መልመድን በጣም ትልቅ value ሲሰጡት አንዳንድ ሰዎች ትዳር ራሱ መልመድ ነው ይላሉ። Like የሆነን ሰው በጣም አብሮሽ ከመኖር የተነሳ በቃ ከሱ ውጪ or ከሷ ውጪ ሌላ ሰው እንትን ላይልሽ ይችላል።
እውነት ነው።
እና በጣም ከባድ ነገር ነው መልመድ። እንደሚታየው እንደምናወራው ነገር ቀላል አይደለም። አንዴ ከለመድሽ በቃ በተለይ በሀበሻ mentality you can imagine በጣም።
Okay፣ ብዙ እንትኖች cause ኦች አሉ ብዬ አስባለሁ። እንደኔ የመጀመሪያው ያው culture ነው ብዬ አምናለሁ። ያው አንዳንድ culture ኦች መጥፎ ነገራቶችን normalize ያደርጋሉ ማለት በቃ እሱ ያው culture ኡ ራሱ እንዴት ነው፣ አንዳንድ ነገር መጥፎ culture ኦች አሉ። ይሄን deny ማድረግ አንችልም። እነዛ ነገራቶች ከ culture ጋር የተገናኙ ስለሆኑ normalize እናደርጋቸዋለን። ሌላው ደግሞ social media ነው ብዬ አስባለሁ። መንስኤዎቹ social media ናቸው። እና ፌስቡክ ላይ ስናይ አህላም እንዳለችው ነው፣ በቃ ጭፍጭፍ ነው እዛ ያለው። ሁሉም ሰው ሱስ ሆኖበታል። በቃ ሰውን እንደዚህ ማራከስ፣ ሰውን መስደብ፣
ማናገር።
ራሳችንን sexualize ማድረግ ወንዱም ሴቱም እንደ ስራ ቁጭ ብሎ የሚያደርገው ነገር ነው። Everything በጣም በቃ ምንድነው የሚባለው አይን ያወጣ ሆኗል ፌስቡክ ላይ ማለት ነው። ቲክቶክ ላይ ብናይ አሁን normalize መደረግ የሌለባቸው ነገራቶች እንዳለ normalized ሆነዋል። መጀመሪያ ስናይ ልንደነግጥ እንችላለን። ግን ለምሳሌ LGBT community የሚባሉ አሉ፣ ሴት ለሴት ወንድ ለወንድ የሚባለው ነገር አለ። እና እኔ እንጃ ሁሉም ሰው normalize አድርጓል። የሆነ ሰው ተነስቶ መጀመሪያ አካባቢ እንደውም ሀበሾች በጣም እየተሳደቡ ነበረ፣ እንደዚህ እንዴት ይሆናል ምናምን። አሁን ግን በቃ normal ሆነ መሰለኝ።
Right ነው እኮ አሁን የሆነው፣ መብት ነው።
አዎ፣ መብት እንደ መብት ነው።
ልክ እንደ human right ማለት ነው።
Yeah፣ እና ሁሉም ሰው በቃ normalize አድርጎ scroll ነው የምናደርገው ሁላ እና።
መናገርም እንትን ያስብልሻል። በቃ እኔ አንድ comment አይቼ ነበር በጣም ያስደነገጠኝ። "It's love" ብሎ የሆነ ሰው comment ሰጠ። "It's love፣ በቃ love ነው" ብሎ፣ ሀበሻ ነው ኢትዮጵያዊ ነው።
It's love.
በቃ ምንም ይሄ natural ነገር ነው፣ ራሳችንን መቀየር አንችልም ነገር ስላልተቀየረ።
Natural ነው ብሎ ከዛ እዚህ ደረጃ ከደረስን ከዚህም በላይ ይሄ በጣም ከባድ ነው። ለእኛ እንደ ሀገር በጣም እንትን የ culture ሰዎች ነን ብለን እናስባለን። ግን የዚህ generation እኛም ውስጡ እንዳለን ቆጥረነው ነገሮችን overly acceptance ሆኗል። በቃ ሁሉ ነገር open minded ምናምን፣ ይሄ በቃ አስተሳሰብሽ በጣም broad መሆን፣ ሰውን ለራሱ accept ማድረግ የሚል ደግሞ አለ። ይሄ LGBT ምናምን ብለሽ እንትን ካልሽ ሰውን እንደ ሰውነቱ accept ማድረግ አለብሽ።
እንትን ናቸው።
ይሄ true natural የሆነ love ነው። ሌላን ሰው እንደምትወጂው ይሄንን የምትወጂው እና የሆነ ይከብዳል። ሀበሻ እንደዚህ ማውራት ማለት እንትን ነው እና ከባድ ነገር ነው።
ይከብዳል በጣም።
ግን በጣም overly ሰው overly open ነን፣ ሰዎችን open minded ነን ብለን ስናስብ በጣም መስመር እየሳትን መጥቷል። በጣም ይሄ ነገር በጣም መወራት ስላለበት ብዬ አስባለሁ።
አሁን እንዳልሽው open mindedness የሚባለው ትርጉሙ በጣም ማለት እንደዚህ አይነት ነገራቶች close minded መሆን ያለብን እንደኔ ማለት ነው። የማይሆን የማይሆን በቃ ከተፈጥሮ ነገር በጣም የራቀ ነገር ነው እያደረጉ ያሉት። በቃ የማይሆን እንዴ የሰው ልጅ እንዴት እንዲህ ያደርጋል ጾታውን እስከመቀየር ምናምን ጾታውን እስከመቀየር ድረስ ደረጃ በጣም normalize የተደረገ ነገር ነው። እና አሁን እንዳልሽው ሀበሻ ሲሆን ደግሞ more ያስደነግጣል። ምክንያቱም እኛ የራሳችን የሆነ culture norm value እያለን እንደ ሙስሊም ደግሞ በጣም ከእኛ የሚጠበቅ ነገር አለ። እነዚህን ነገራቶች normalize ማድረግ በጣም ከባድ ነገር ነው። የነቢዩላህ ሉጥ አለይሂ ሰላም ሚስት normalize በማድረጓ ብቻ በዚህ ተቀጣለች። እና እኛ ነገራቶችን የሆነ እንዴት ልበልሽ በቃ የሆነ ዝም ብለን ስላለፍን ብቻ normalize ስላደረግን ብቻ የምንቀጣበት ነገር አለ። እና as a Muslim የሆነ ነገር የሆነ እንዴት ነው መጥፎ ነገር ስታይ ከቻልሽ በእንትንሽ በ physical ሽ፣ ከቻልሽ በአፍሽ፣ ካልቻልሽ ደግሞ በቀልብሽ መጥላት አለብሽ። እና እነዚህ ነገራቶች የመጨረሻዋ እሷ ናት።
መጨረሻ
እነዚህ ነገራቶች እኛ ላይ ሊታዩ ይገባሉ ብዬ አስባለሁ። የመጨረሻው peer pressure ነው። ጓደኛ ምናምን በጣም affect ያደርጋል። አብሶ አካባቢሽ ያሉ ጓደኞች ሊታሰቡ ይገባል። በጣም በቃ focus አድርገሽ መስራት አለብሽ። ያለበለዚያ ህይወትሽ ሙሉ ነው የሚበላሸው። በቃ አጠገብሽ ያሉት ሰዎች ከዛ community ከሆኑ፣ አጠገብሽ ያሉት ሰዎች ሂጃብ እንድትለብሺ የማይፈልጉ ከሆኑ፣ ቀስ በቀስ የ step ጉዳይ ነው ሁሉ ነገር። እና ምን ችግር አለው እየተባለ እየተባለ ጥግ ድረስ ይደረሳል። እና አጠገባችን ያለውን environment ኣችንን በጣም በጣም focus ልናደርግ ይገባል ብዬ አስባለሁ።
ማለት ስለ normalization ሲወራ ሲጀመር እኔ በጣም ነው ይጨንቀኛል። ባጭሩ ለምን bad deeds ብለን ስናወራ አንድ ነገር ነው ያነሳነው እንጂ እኮ ኧረ ስለ ፖርኖግራፊ ማውራት ትችያለሽ። ስለ ቤታችን ውስጥ እያንዳንዱ እየገባ ያለ ምን ችግር አለው እኔን ካልነካኝ፣ ይሄ እኮ የ western ኡ ነው። በተለይ የሀበሻ mindset አለ በጣም የሚያናደኝ። እኛ ከሀገር እኮ እንዴ ኢትዮጵያንማ አምላክ ይጠብቃታል፣ የሚጠብቃት ኢትዮጵያ ለብቻ ያለች ይመስል ይሄማ አይመጣም አይነካትም ብለን የገባ ብዙ መጥፎ ስራዎች አሉ በየቤቶቻችን። Reality ውን ነው እዚህ ጋር የምናወራው፣ የሆነ ሌላ ቦታ አይደለም የምናገኘው። በየቤቶቻችን እነዚህ ነገሮች ባይፈጸሙ ራሱ idea ው normal የተደረገበት ብዙ ጊዜ። አሁን እዚህ ጋር መንስኤ ብዬ አንደኛ የሚይዘው ያው አንድ ነገር repetitive ሲሆን አይደለ፣ ተጋላጭ መሆን፣ ለምሳሌ ለብዙ ፊልሞች ተጋላጭ መሆን። የምናያቸው ፊልሞች፣ ስለ ፊልም ምናምን ላወራ ሳይሆን ግን የሚታዩ ፊልሞች ምንድን ነው represent የሚያደርጉት? ሆሊውድ ፊልም ለበጣም ለእንደዚህ አይነት ነገሮች አንደኛ መንስኤ እነሱ ናቸው፣ ፊልሞች ናቸው። በስነ ስርዓት normalize የምታደርጊ መጀመሪያ የምትደነግጪው አይነት normalization በእሱ ነው የሚጀምረው። ትደነግጫለሽ፣ maybe ልታሳልፊ ትችያለሽ። በኋላ ላይ ግን maybe peer ጓደኞችሽ ይኖራሉ፣ ምን ችግር አለው እኛ ባናደርገውም ቢያንስ እንየው ተብሎ ይጀመራል። ከዛ በኋላ ላይ it's their right እንዴ it's 2022 የሚባል ደግሞ አባባል አለ። እንዴ 22 እኮ ነው፣ እንዴት ናችሁ እንዴ የድሮ ዘመን ላይ ናችሁ የድንጋይ ዘመን መቀጥቀጥ ነኝ በእናትሽ የምር እንዲህ ነው በቃ like modernization ነው።
21st century።
Like እንደ human right LGBT right ብለሽ እንትን ማለት። አሁን እዚህ ጋር እንደ ሙስሊም ነው የምናወራው አይደለ? እንደ ሙስሊም community የሉጥ ህዝብ ብለን ስናስብ የሉጥ ህዝብ ላይ ነው በቃ የተከለከለው አሁን ይቻላል ብለን እኮ አይደለም። የሉጥ ህዝቦች እንዲህ ስለሆኑ ነው የጠፉት ነው የተባለው አይደለ? ኃጢአት ሌላም ኃጢአት ቢኖረው ግን main ኃጢአት የተነገረን ኃጢአት ይሄ ነው። ሌሎችንም ህዝቦች የጠፉበት የአድ ህዝቦች የጠፉበትን ምክንያት እናውቀዋለን። አላመኑም፣ ሲያላግጡ ምን ሲሉ የነበሩ ሰዎች የአድ ህዝቦች ሰብሰብ ተደርገው ነው የሁድ ዘመን፣ የሁድ ነቢዩላህ ሁድ በነበሩበት ዘመን ማለት ነው አይደል? ይሄ የምናውቀው ታሪክ ነው አይደል? ይሄ የጠፉበት ታሪኮችን እንደ ሙስሊም ብዙ ታሪኮችን ማወቅ አለብን። ካላወቅን ማገላበጥ ግዴታ ነው። እና መንስኤዎቹ አንደኛው ይሄ በቃ እኔም ካልነካኝ ችግር የለውም ደግሞ ሌላ ጥፋት ነው፣ ትልቅ ጥፋት ነው። Normalize ማድረግ ማለት by the way idea ውን ነው። እና ነገሮችን እኔም ካልነካኝ ችግር የለውም ብለን ስናሳልፍ የሆነ time ላይ ግን mindset by the way የሆነ ያነበብሽውን ነገር ቶሎ ቶሎ የማከማቸት probability ከፍተኛ ነው ጭንቅላታችን። ስለዚህ ዝም ብለን የምናልፋቸው scroll ያልሻት ነገር ቲክቶክ በተለይ የምናያቸው ዝም ብለው የማይሆኑ የማይሆኑ ዝባዝንኪ ነገሮች በኋላ ላይ effect ይፈጥራሉ። መች ነው የምትረጂው? ያንን ነገር in action ስታይ። የሆነች ልጅ አግኝቼ ምን አለች መሰለሽ? እኔ በ mindset ኤ እየተቀየረ መጣለች ስለዚህ community ዎች፣ ስለ LGBT community እና like መደጋገሙ የምትውልበትም environment እንደዛ ከመሆኑ አንጻር ሙስሊም ነች by the way። ከዛ ያንን ነገር in action አየሁት አለች። ፊት ለፊቴ ሁለት ሴቶች ማይሆን ነገር ሲያደርጉ ሳይ አስመለሰኝ አለች። በቃ exactly ያለችው ቃል ይሄ ነው። Then ይሄንን ነገር in action ሳየው፣ ያንን ነገር ሳየው normal ብዬ ያሰብኩት ነገር ለካ ይሄ ሲታይ in action ለካ በጣም የሚቀፍ ነገር ነው። ገባሽ? የሆነ አንዳንዴ social media ያልሽው ነገር አለ። It's 2020 ፊልም ላይ ምናምን የሚደጋገሙ ነገር ለካ በጣም የሚቀፍ ነገር ነው in action። ያ ነገር እኮ በኋላ ላይ ሰዎች ይሄ normalization by the way የሚገደበው እኔ አይነካኝም ምናምን ችግር የለውም it's 2022 ብለሽ ብቻ አይደለም። Maybe የዛ አካል ልትሆኚ ትችላለሽ። Normalization የሚደርሰው የዛ አካል ዋና አካል ትሆኛለሽ። Like አላደርገውም ያልሻት ሴትዮ በኋላ ላይ ትገኛለሽ እዛ ውስጥ፣ ገባሽ? ሸይጣን እንደዚህ ነው የሚሰራው። ሲጀምር ቀስ በቀስ ነው እንጂ የሚሰራው ወዲያው አይሰራም። ወዲያውማ ወደ እንትን ውስጥ እንዴት ይዘፍቅሻል? አንቺም ቅድም እንዳልኩት ማለት ነው መጥፎ ሽታ ሲሸትሽ ማስክ አድርገሽ እየተከላከልሽ ሊሆን ይችላል ለትንሽ ደቂቃዎች። በኋላ ላይ ግን ተመስጠሽ የሆነ ሰው ሲገባ ኧረ ምንም አይሸትም ብለሽ በኋላ ላይ አንቺ ግግም ልትይ ትችያለሽ።
Normalize ታደርጊያለሽ።
Normalize ታደርጊዋለሽ። ስለዚህ እንደ ሙስሊም መንስኤዎቻችን በጣም ብዙ ነው። እናንተ በጣም ስላነሳችሁ የሆነ መጨማመር ያለብኝ ስላልመሰለኝ እና እኔን ካልነካኝ ችግር የለውም የሚባለው statement በጣም ትልቅ ችግር ነው። አትለምጂውም ወይ የሚለው ነገር ደግሞ በጣም የሚያመኝ ነገር ነው። ሰዎች ይሄን ቃል ባይጠቀሙ ደስ ይለኛል። Like ቲክቶክ የሆነ ነገር ለምሳሌ ለእህቴ or ለየሆነ ሰው ሳሳይ ይሄን ነው እንዴ እንትን አለ አይደለ እንዴ አይነት ነገር፣ ይሄም bad deed ነው እኮ፣ ግን እሱ ይሄንን bad deed normalize አድርጎ አልፎት ሌላ bad deed ላይ ነው ያለው or ሌላ መጥፎ ስራ ላይ ነው ያለው። ገባችኋል? ስለዚህ ይሄ ችግር የለውም like normal ነው። ስለዚህ ቀጣዩ ብሎ የሚካሄድበት አይነት tone ተጀምሯል እና completely በጣም የሚጨንቅ ነገር ነው። መንስኤዎቹን አውርተን የምንጨርሳቸው ነገር አይደለም። እና በእስልምና ትልቅ መርህ አለን፣ በጥሩ ማዘዝ እና በመጥፎ መከልከል የሚባል ትልቅ መርህ ቁርአን ላይ በጣም በተደጋጋሚ የተደጋገመ ቃል ነው አይደለም? ተዕሙሩነ ቢልማዕሩፍ ወተንሐውነ አኒል ሙንከር የሚባለው አያ በጣም በተደጋጋሚ ተደጋግሟል ቁርአን ላይ፣ ከመጥፎ መከልከል በጥሩ ማዘዝ። እና እሱ እንዴት እንኑረው? በቃ ባጭሩ ቁርአን አያዎች እንድንኖራቸው ስለሆነ እንዴት እንኑረው?
አንደኛው በጥሩ ማዘዝ ከመጥፎ መከልከል ስል የሚመጣብኝ ነገሮችን አናቅልላቸው፣ ሁሉም ነገር value ቢኖራቸው። እኔ በተናገርኩበት፣ እኔ አንድ ነገር ከተናገርኩኝ ያ ነገር በሆነ level የሆነ ሊቀየር ይችላል ብሎ ማሰብ። እኔ በማወራው ነገር or በማደርገው እንቅስቃሴ የሆነ በምሰራው ስራ የሆነ ሰው እኔን አይቶ or እኔ በተናገርኩት ያ ሰው ተግብሮት ከዛ ነገር ቀስ እያለ ቀስ እያለ ሊወጣ ይችላል። እጄ ሊኖርበት ይችላል በማስተካከልም እንትን በማበላሸት። እና ነገሮችን አናቅልላቸው። ይሄ በቃ እኔ ባረግ ብችል እኮ ደስ ይለኛል የምትለዋ ነገር የሆነ አለ ትንሽ ቀስ በቀስ እና እንትን እንበላት። ምክንያቱም እኛ ካላስተካከልነው like ማን መጥቶ እንዲያስተካክለው ነው የምንፈልገው? Like ሌላ አካል እየጠበቅን ነው? Like መላኢካዎች እስኪመጡ እየጠበቅን ነው? ምን እየጠበቅን ነው? እኔ ነው የሚጠብቀኝ ያ ነገር። እኔ አካባቢ ካለ like እኔ ነው እንትን የሚለኝ፣ ለእኔ ነው ይሄ ነገር የመጣው ማለት ነው። ሌላ ሌላ ተአምር መጠበቅ አይኖርብንም። እና ትዊተር ላይ ራሱ ትዊት አድርጎ ነበር ሰውዬው፣ የቀጠር የዶሃ like World Cup ያዘጋጃሉ መሰለኝ next year or something፣ አልገባኝም። ብዙ ኳስ አይደለም፣ ግን በብዛት ስቴዲየሞች ላይ የሆነ ኳስ የሆነ እንትን ካለ LGBTQ community ዎች ባንዲራ raise ያደርጋሉ፣ የሆነ celebrate ያደርጋሉ፣ መዝሙር ይኖራቸዋል፣ stuff እንደዛ ነገር ብዙም እንትን አላልኩትም፣ ከላይ ከላይ ነው ያየሁት። እና plus ደግሞ ስፖንሰርም ይደረጋሉ መሰለኝ የሚለብሱት ማሊያ የ LGBT community ከኋላ rainbow flag ያላቸው። እና ዶሃዎች "We respect your boundary፣ ይሄ የኛ culture ነው ብላችሁ ችግር የለም accept አድርገናችኋል። ግን እኛ የእናንተ ነው ብለን accept እንዳደረግነው ሁሉ እኛ ጋር ስትመጡ እንደዚህ አይነት ነገሮችን ይዛችሁ እንደማትመጡ አሁን ልናሳስብ እንፈልጋለን ብለው የ World Cup አዘጋጆች ኮሚቴ or something እንደዛ ነገር ፖሰቱ። እና አንድ ሰው ባንዲራውን or የሆነ ነገር እሱ የሚያንጸባርቅ ይዞ ከመጣ ቀጥታ እስር ቤት arrest ይደረጋል ተብሎ ተናገሩ። ይሄ የኛ culture ነው፣ በቃ ሃይማኖታችንም ነው culture ኣችንም ነው፣ አይፈቅድም። የእናንተን boundary እንዳከበርን እናንተ ጋር ስንመጣ ምንም ነገር እንደማናደርገው ሁሉ እኛ ጋር ስትመጡ እንደዚህ እንድታደርጉ አንፈልግም ብሎ በግልጽ ተናገሩ። ይሄ like highest level ነው። Like ትላልቅ ባለስልጣናት መጥተው እነዚህ ነገር በግልጽ like ትዊተር ላይ ትዊት አድርገው like larger community ውን ነው mass ደግሞ like ውጭ ስትሆኚ minority ምናምን የሚባሉት እኛ minor ነን ምናምን ነገር ብለው የሆነ የሚሉት ነገር አለ። በጣም የሆነ እንትን አለባቸው፣ ብቻ የሆነ ችግር አለባቸው። ግን የሆነ ራሳቸውን የሆነ እና like የተለየ protection ይፈልጋሉ እና like በጣም ተጎድተናል ምናምን ነገር ከሱ ስር comment ኦችን እያየሁኝ ሲጀመር ይሄ ነገር ለእናንተ መሰጠት አልነበረባችሁ ነው ያሏቸው። World Cup ማዘጋጀት አትበቁም። ይሄንን የሰውን መብት ማታከብሩ ከሆነ ምናምን። እነሱ ደግሞ ከአቋማቸው አንድ አልወረዱም፣ ከፍ ምንም በቃ አላሉም። Like እነሱ ላይ ነው የወጡት፣ ከኛ ወደ ሄደዋል። ምክንያቱም ውጭ ሲመጡ ብዙ የምንዛሬ ያመጡላቸዋል፣ ሆቴል ነው የሚያርፉት፣ እዛ ነው የሚጠቀሙት። ብዙ ሰው መጥቶ የሆነ ይሄ ይጎልብኛል ብለው አለማሰባቸው በጣም ገረመኝ። እንደ ሀገር እኮ ብዙ ነገር ነው lose የሚያደርጉት። እነሱን ደግሞ accept አድርገው እንትን በማለታቸው በጣም ነው የሚጠቀሙት እና የማናቸውንም እንትን አልፈልጉም፣ acceptance ምናምን አልፈልጉም። በቃ የራሳቸውን principle አቅርበዋል እና ይሄን ያህል እንደ ሀገር ራሱ እዚህ ደረጃ መድረስ ይቻላል። ሰው ግን የሆነ like አንዳንዴ በትናንሽ ነገሮች አሁን እኛ በ shame ምናምን እንተው ምንም አልመሰላቸውም። ይሄን ያህል የሚጎልብን ነገር የለም ብለው የሚያስቡ ሰው like more community ያቸው ከሚበላሽ ሀገራቸው ከምትጠፋ ይችን step መራመዳቸው ለእነሱ ትልቅ እንትን ነው እና ሰው እዚህ ደረጃ ይደረሳል። ነህይ አኒል ሙንከር እዚህ ደረጃ መድረስ ይችላል እና እኛ ነገሮችን ባናቀላቸው እና እንደውም ካላቸው value ጨመር አድርገን ብናያቸው ጥሩ ነው ብዬ አስባለሁ።
ያው በጥሩ ማዘዝ እና ከመጥፎ መከልከል በዚህ time፣ በዚህ ባለንበት time በጣም ከባዱ ነገር ነው። ጥሩ ነገር መስራት ለመሞከር ከመጥፎ ለመከልከል ብሎ መሞከር በጣም ማለት በዚህ ጊዜ ራሱ ዲንን ይዞ ጠብቆ መኖር በጣም ከባድ ነገር ነው እና
እሳት በእጅ እንደመያዝ ነው። እሳት በእጅ
በእጅ እንደመያዝ ነው እና ያው በሀቅ መስመር ላይ ስንሄድ ሁሌም ቢሆን ብዙ ነገራቶች ያጋጥሙናል። ብዙ መጥፎ ነገራቶች ያጋጥሙናል። ግን ከዛ መጥፎ ነገራቶች ራሳችንን አግልለን ጥሩ ነገር ለመስራት መሞከሩ ራሱ በጣም ትልቅ ነገር ነው። ሱረቱል አስር ላይ ምን ይላል? إن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ነውና የሚለው። ሀቅን ስትከተል ሁሌም ቢሆን ሰብር ይጠይቃል። እና እነዚህ በጥሩ ማዘዝ እና በመጥፎ መከልከል የምንላቸው ነገራቶች ያው በሀቅ መስመር ላይ ስንጓዝ ነው የምናደርገው እና እነዚህን ለመኖር ያው ሰብር አድርገን ሀቀኛውን መስመር ለመያዝ በጣም መታገል አለብን ብዬ አስባለሁ።
አንደኛ ሁሉንም ስላላችሁ አላህ እኛን ያከበርን ሰዎች ነን፣ like ሙስሊሞች ነን ማለት እሱ ኸሊፋ የኔ ኸሊፋ ናችሁ ብሎ ምትክ አድርጎ ሲልከን እኮ ከመርሃችን እንድንንገዳገድ አይደለም። አሁን የኳታሩን ታሪክ ስትይ PSG ተጫዋች ነበር። አሁን ይሄ ለሜሲ የሚጫወትበት ክለብ ላይ አልለብስም፣ ይሄንን ከምለብስ እኔ ባልጫወት ይሻላል ብሎ እንዴት እንደዛ ይላል፣ ይቅርታ ይጠይቅ ምናምን ተብሎ የወጣበት አንድ ተጫዋች ነበር፣ ሙስሊም ተጫዋች። እና አሉ አልሐምዱሊላህ ሰዎች አሉ አሁን ይህን ነገር normalize ማድረግ የማይችሉ፣ እስልምናቸው ከምንም በላይ የሚቀድም ይሄ shame ምናምን የሚባል ነገር የለም በእስልምና። መርህ መርህ ነው። We live for መርህ፣ መርህ ነው እኛን ቀጥ አድርጎ ይዞን የሚሄደው። Principle ኣችን ነው እስከ መጨረሻ የሚያዛልቅ። Value ያለው እሱ ትልቁ ነገር። ምክንያቱም እስልምና ያዘዘበት ነገር ነው አይደለ? Like ከመጥፎ መከልከልና በጥሩ ማዘዝ አንድ ተልዕኳችን ነው። እንደ ሙስሊም የመጣ ነው፣ ለዛም ነው። ግን shame ይዞን ለምሳሌ ጓደኛዬን ላለማጣት or ከሆነ circle ውስጥ ላለመውጣት or weird ላለመባል፣ እንዴ 2020 ስንባል፣ 2022 ስንባል እንዴ ሰገጥ ልባል ነው እንዴ የሚል ፍራቻ ከእስልምና መቅደም ማለት በጣም አስጊ ነገር ነው። የእስልምና principle በ shame የሚናድ አይደለም። በቃ ከዚህ በፊትም ብለናል። የዘመነ ነው። በቃ ወደፊትም የሆነ የዘመነ modernization ሌላ ነገር ቢመጣ፣ መጥፎ ስራ ቢመጣ ልንሰማው የማይገባ ነገር ነው። ጆሮ መስጠት የለውም። በቃ ጽኑ የሆነ መንገድ ያለፋል። እንዳልሽው ሰብር ያስፈልጋል፣ መታገስ አለ። Like ብዙ ብዙ ነገሮች አሉ መሀል መንገድ ላይ የሚያጋጥም። ግን ይህን normalization አንደኛ ቅድም ስለ cause ኦቹ ስናወራ ስለ መጥፎ ጓደኛ ምናምን ያለው ነገር አለ። ራሱን ገልብጠን መፍትሄ እናድርገው። አንደኛ circle ኦቻችን በጣም መሰረታዊ ናቸው። አሁንም ቢሆን ሰዎች ደካማዎች ነን። የፈለገ ነገር ቢሆን እስልምናችንን እየወደድን ወደዚህ አይነት ነገር ውስጥ ልንገባ እንችላለን ሳናስበው። እና መጥፎ ስራዎች መጀመሪያ የሚጀምሩት ራሳችን ህይወታችን ወደ አደጋ ስንከት ነው። ፈተንቱም አንፉሰኩም ይላል ሱረቱል ሐዲድ ላይ። ሙናፊቆች እና ሙስሊም ሙእሚኖች ተገናኙ። ብርሃናቸውን ይዘው በሚሄዱበት ወቅት ሙእሚኖች፣ ሙናፊቆች በዛ ሰዓት አያውቁም። መጨረሻ ላይ እንደከሰሩ የሚያውቁት። አላህ ነጃ ይበለን። Light ኡን ሲያዩ dim light ነው፣ እነሱም እያዩት ነው። ስለዚህ እየተፈተኑ ነው። የእነሱ light ግን አይደለም፣ እነሱ ጨለማ ነው። መሀል ላይ gate ይፈጥራል። እንዴ ከእናንተ ጋር አይደለንም እንዴ? ለምንድን ነው መሀል ላይ gate ኡ የተፈጠረው ምናምን ሲሉ፣ እናንተማ ከኛ ጋር አብራችሁ ሰግዳችሁ ነበረ። ቃሉ በላ ፈተንቱም አንፉሰኩም፣ መጀመሪያ ያለው ነፍሶቻችሁን አደጋ ላይ ጣላችሁ። ነፍሶቻችሁን አደጋ ላይ ጣላችሁ ማለት step by step እናንተ ወደ መጥፎ ሀራም ነገር ገባችሁ ነው። ሀራም ነገር ውስጥ የሚገባው ደግሞ ዘሎ አይደለም። በቃ step by step ነው። ነገሮችን normalize ከማድረግ ይጀምራል። መጀመሪያ የሆነችን ጓደኛዬን ላስተካክል ብለሽ ትቀርቢያለሽ። መጥፎን ነገር መቅረብ በጣም አደጋ ነው፣ by the way ለማስተካከል ራሱ ከሆነ ብልሃታዊና ስልታዊ ነገር ከሌለ በስተቀር። ቀርባ ቆይ ሲጋራ የምታጨሷን ቆይ ላስተዋት እያልሽ ሲጋራው አፍንጫ ውስጥ እየገባ ምን እያለ እስቲ ዛሬ ግን ሞክሪ እየተባልሽ እያልሽ እያልሽ normal እያደረግሽው የምትቆዩ። እና ይሄ ነገር እኛ አንደኛ ትልቁ ነገር እኛ ከፍ ያሉ ሰዎች ነን። Like ሙስሊሞች ማለት ከፍ ያሉ nation ኦች ነን። እንዴት ብለን መግለጽ እንችላለን? አላህ አክብሮን ሙስሊም መሆን ትልቅ ኒዕማ ነው። አላህ ጽኑ ያድርገን እስከ መጨረሻ ኻቲማችን ያሳምርልን እና ማለት ነው። እና የተሰጠንን ተልእኮ መወጣት ሊከብድ ይችላል። ነገር ግን ከምንም ነገር በላይ የእስልምና መርህ ነው የሚቀድመው። So የሆነ shame ይዞኛል እህቴ ጓደኛዬ እንዳትለኝ ከዓለም weird እንዳልሆን፣ like ዶሃ ማለት country ነች። አንድ ሀገር ራሱ አስቢው እንግዲህ በጣም ከባድ ነው። Person ምን አይነት build እንትናቸው community ያቸው build እንደተደረገ አስቢው እንግዲህ። ውስጣቸው እኮ maybe ሊኖር እኮ ይችላል። የለም እኮ አትይም። አሁን እያንዳንዱ ሀገር እኮ ገብቷል። አላህ ነጃ ይበለን። አላህ ያጠፋቸውን ህዝቦች ታሪክ ስትሰሚ እኮ አትፈሪም? እኔ አንጠፋም ብለሽ ያው ረሱል ሰለላሁ ዐለይሂ ወሰለም promise ስለተደረግን እኮ ነው ማንጠፋው እንጂ እኮ የሆነ like ብዙ reason ኦች አሉ መጥፋት ያለብን፣ ሳሊሆች ውስጣችን ስላሉ እስካሁን ድረስ። እና ሁሉንም ነገር ማስተካከል ያለብን ቆርጠን መነሳት አለብን። በቃ መጥፎ ስራ ስናይ ያው እንደተባለው መጨረሻ የቀልብ መጥላት ነው አይደለ? ቢያንስ ያቺ በቀልብ መጥላት ኢማኗ ትንሿን ኢማን ራሱ ማጣት የለብንም ብዬ አስባለሁ። ኩንቱም ኸይረ ኡመት ኡኽሪጀት ሊናስ ነው። እናንተ ከፍ የላቀ ህዝቦች ናችሁ። ከዛ በኋላ ነው ከመጥፎ ለመከልከል ወደ ጥሩ ለማዘዝ ተብሎ ከዛ በኋላ ነው ያለው። መጀመሪያ እናንተ ከፍ ያላችሁ ናችሁ ነው ያለን አላህ። የላቃችሁ ናችሁ ያለው። Like ሂክማ ሆነ አይተሽዋል። ቀጥታ አይደለም ያዘዘሽ። Like እናንተ የላቃችሁ ህዝቦች ናችሁ። So you can do it። በቃ ይሄን ነገር የእናንተ ተልእኮ ነው። ተልእኮ ሲባል የሆነ መንገራገጭ እንዳይኖር አይደለም። በቃ ይኖራል፣ መኖሩ አይቀርም። LGBT ስንል፣ ፖርኖግራፊ ስንል፣ የተለያዩ የምናያቸው መጥፎ ስራዎችን እናንተ ልታቆሙ ነው እናንተ የፈጠርኳችሁ፣ ኸሊፋ ያደረኳችሁ። So እናደርገዋለን ኢንሻአላህ። በጥሩ ከኛው ነው የሚጀምረው። ራሳችንን እንፈትሽ መጀመሪያ፣ ራሳችንን እንመዘዝ። የሉቅማን ምክሩ ላይ ሉቅማን ልጁ የመከረው አንደኛ መጀመሪያ ልጁን የመከረው ለኔሽን ከመምከሩ በፊት ልጄ ወይ እንደዚህ አድርግ ነው፣ በኋላ ላይ አንተ አርአያ ለመሆን አንተ እንደዚህ መሆን አለብህ፣ ከመጥፎ መከልከል ከጥሩ ማዘዝ አለብህ ብሎ ነው መጀመሪያ ሶስተኛ ምክሩን የመከራቸው። እና ኢንሻአላህ normalization በጣም ከባድ ርዕስ ነው። Emotionally ም እንትን የሚያደርጋል፣ ይሄ heat up ያደርጋል።
እና ያው መጥፎ ስራዎችን ስናይ መጥፎ ነው ማለት፣ መልካም ስራዎችን ስናይ ደግሞ መልካም ነው ማለት የሙስሊም ስነ ምግባር ነው። Normalization በጣም ከባድ ርዕስ ነው። ሁላችሁም በየቤቶቻችሁ ናችሁ ብትወያዩት የሁላችን ቤት ሰዶ የገባ በሽታ ነው ይሄ ነገር። እና መጥፎ ስራዎችን like normal ነው አንበል፣ ይሄንማ ለምደነዋል እንዴ ከዚህም የባሰ አለ አንበል። በቃ እንደዛ ማለቱ ነው ትልቁ ክፋት። መጥፎ ነገር እየሆነ ያለው እሱ ነው። በየትኛውም time የሚደነግጥ ልብ ይኑረን። አላህ እንግዲህ ያቆይልን ይሄንን ልቦና የሚደነግጥ። መጥፎ ስራ ከመጥፎ ስራ አለመደንገጥ በጣም በጣም የከፋ ነገር ነው፣ ሙሲባ ነው። እና አላህ ከዚህ ነጃ ይበለን። አላህ ሁላችንን ያስተካክለን። ያው የላቃችሁ ህዝቦች ናችሁ እንዳለን አላህ የላቅን ሆነን እንድንቀጥል ተስፋ እናደርጋለን። በዱዓ እንተጋገዝ ኢንሻአላህ። በሚቀጥለው episode እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።